ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ሰዓድ ኢብኑ አረቢዕ አልአንሳሪይ ረዲየላሁ አንሁ እስልምናን የተቀበለው በሙስዓብ ኢብኑ ኡመይር ረዲየላሁ አንሁ አማካኝነት ነበር። የመዲና አንሳሮች ልዑካን ከሆኑትና በአቀበህ ቃል ኪዳን ሊካፈሉ ከመጡት ውስጥም አንዱ ነበር። ሰዓድ በዚህ ቦታ ላይ ልዑካኑ ነቢዩ ሰለላሁ ዐለይሂ ወሰለምንና አጎታቸውን አባስን አግኝተዋቸው ቃል ኪዳናቸውን ፈጸሙ። በጊዜው አንሷሮች እንዲህ ነበር ያሉት፣ የአላህ መልእክተኛ ሆይ ቅድመ ሁኔታውን ያሳውቁን። ነቢዩ ሰለላሁ ዐለይሂ ወሰለምም እንዲህ አሉ፣ አላህን ብቻውን ልታመልኩት ነው፣ ከእርሱ ጋር አንዳችም ጣዖት ማጋራትም የለም። ከሴቶቻችሁና ከልጆቻችሁ የምትከላከሉትን ያህልም ከእኔ ላይ ማንኛውንም ጥቃት ልትከላከሉልኝ ይገባል። ይህን ካሉ በኋላ 12 የሚሆኑ ተወካዮች እንዲመርጡ አደረጓቸው። አስዓድ ኢብኑ ዙሃራህ ረዲየላሁ አንሁ ከሁሉም የዐቀበህ ልዑካን በዕድሜ ትንሹና ከነቢዩም ሰለላሁ ዐለይሂ ወሰለም ጋር እጅ ለእጅ በመጨባበጥ የመጀመሪያው ነው። ቃል ኪዳን ሲገባም እንዲህ አለ፣ ለአላህና ለእርሶ ቃል ኪዳን እገባለሁ። የአላህ መልእክተኛ ሆይ እርሶን ሙሉ በሙሉ ለመታዘዝና ፈጽሞ ላልዋሾትም ቃሌን እሰጣለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ሙሃጅሮችንና አንሷሮችን በወንድማማችነት ሲያስተሳስሩ ሰዓድ ኢብኑ ረቢዓህና አብዱራህማን ኢብኑ ዐውፍ ረዲየላሁ አንሁ ወንድማማቾች ሆኑ። በዚህም ሰዓድ ኢብኑ ረቢዓህ ለወንድሙ እንዲህ አለው፣ ወንድሜ ሆይ ከመዲና ህዝቦች መካከል በሀብት የሚመጣጠነኝ የለም። ሁለት የፍራፍሬ ማሳዎችና ሁለት ሚስቶች አሉኝ። ከሁለቱ የፍራፍሬ ማሳዎች መካከልም አንዱን ውሰድ። ከሁለቱ ሚስቶቼ መካከልም ያማረችህን ምረጥና ፈትቼ እድርሃለሁ። በዚህ ወንድማዊ ደግነት ልቡ የተነካው አብዱራህማን ረዲየላሁ አንሁ እንዲህ በማለት መልስ ሰጠ። አላህ አንተንና ቤተሰቦችህን ከሀብትህ ጋር ይባርክልህ። ሆኖም ግን እኔ የምፈልገው የገበያውን ቦታ የት እንዳለ እንድታሳየኝ ብቻ ነው። እዚያም ሄጄ አላህ የጻፈልኝ እድሌን እሞክራለሁ። በበድር ዘመቻ ወቅት ሰዓድ ጀግና ተዋጊ ሆኖ ነበር የተዋጋው። በአቀበህ ቃል ኪዳን ጊዜ ከሃዲያን ከአላህ በስተቀር የሚገዙት ጌታ እንደሌለና ሙሐመድም የእርሱ መልእክተኛ መሆናቸውን እስኪያረጋግጡ ድረስ ሊዋጋቸው ቃል ገብቶ ነበር። የቁረይሽ ከሃዲያን በበድር የደረሰባቸውን ውርደት ለመበቀል ዝግጅታቸውን እያጠናቀቁ መሆናቸው አባስ ኢብኑ አብዱል ሙጠሊብ በቅርበት የተከታተሉ ነበር። በመሆኑም ለነቢዩ ሰለላሁ ዐለይሂ ወሰለም አስቸኳይ መልእክት በታማኝ ሰው እጅ ላኩላቸው። ነቢዩ ሰለላሁ ዐለይሂ ወሰለም በቁባ ሳሉ መልእክቱ ሲደርሳቸው ኡበይ ኢብኑ ከዓብ ረዲየላሁ አንሁ እንዲያነብላቸው አደረጉ። መልእክቱም የሚከተለውን ይመስላል። ቁረይሾች ወደ እርሶ ሊዘምቱ ዝግጅታቸውን እያጠናቀቁ ነው። እነርሱን ለመከላከል አስፈላጊውን ዝግጅት ያድርጉ። 3000 የሚሆኑ የታጠቀ ሰራዊት አስከትለዋል። ከዚያ ውስጥ 700 የሚሆኑ በሚገባ የታጠቁ ሲሆኑ 200 የሚሆኑ ፈረሰኞችና 3000 ግመሎችን አዘጋጅተዋል። ሁሉም እስከ አፍንጫው የታጠቀ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የዚህን ደብዳቤ ሚስጥር እንዳያወጣ ኡበይን ካስጠነቀቁት በኋላ ወደ ሰዓድ ኢብኑ ረቢዓህ ቤት በመግባት እዚህ ቤት ሌላ ሰው አለ በማለት ጠየቁት። ሰዓድ ረዲየላሁ አንሁም አይ ማንም የለም አላቸው። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ከአባስ ረዲየላሁ አንሁ የተላከላቸውን መልእክት ከገለጹለት በኋላ ምክር የለግሳቸው ዘንድ ጠየቁት።
ሰዓድ ረዲየላሁ አንሁም እንዲህ አለ፣ ሁሉም ነገር መልካም እንደሚሆን ተስፋ አለኝ የአላህ መልእክተኛ። ከዛም የመልእክቱን ምስጢር እርሱም እንዲጠብቅ ለሰዓድ ነግረውት ወደ መዲና አቀኑ። ነቢዩ ሰለላሁ ዐለይሂ ወሰለም ቤቱን ለቀው እንደወጡ የሰዓድ ባለቤት እንዲህ በማለት ጠየቀችው፣ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ያናገሩ ሰዓድ? ይህ አንቺን የሚመለከት ጉዳይ አይደለም አላት። ሆኖም ግን እኔ የተነጋገራችሁትን እያንዳንዱ ነገር አዳምጫለሁ ካለች በኋላ አንድ በአንድ ዝርዝሩን ተረከችለት። ሰዓድም በጣም ተናደደ። እኔ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ስጨዋወት ማዳመጥ አልነበረብሽም ካለ በኋላ ጸጉሯን ይዞ እየጎተተ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሄዱበት አቅጣጫ ይዟት ሮጠ። እሳቸው ጋርም እንደደረሰም እንዲህ አለ፣ የአላህ መልእክተኛ፣ ባለቤቴ እኔና እርሶ ስንነጋገር የነበረውን ነገር እንድነግራት ጠየቀችኝ። እኔም ልነግራት ፈቃደኛ አልሆንኩም። እርሷ ግን የተነጋገርነውን ሁሉንም ነገር መስማቷን ገለጸችልኝ። እኔም ምፈራው ወሬው ውጪ ይሰማና የእርሶ ሚስጥር ያወጣሁ እንዳይመስሎት ነው። ነቢዩ ሰለላሁ ዐለይሂ ወሰለምም ልቀቃት አሉት። ሰዓድም ጸጉሯን ለቀቀ። በኡሁድ ዘመቻ ወቅት ሙስሊሞች ግራ በተጋቡበት ቀውጢ ጊዜ ሙስዓብ ኢብኑ ኡመይር ረዲየላሁ አንሁ የሙስሊሞቹን አርማ እንዳነገበ በታላቅ ድምፅ እንዲህ አለ፣ የአቀበህ ቃል ኪዳነኞች ሆይ! ሰዓድ ኢብኑ ረቢዕ ረዲየላሁ አንሁ ይህን ድምፅ እንደሰማ ወደዚያው በፍጥነት አመራ። ከዚያም የአላህና የመላእክተኛውን ሃይማኖት ከጥቃት ለመከላከል አምርሮ ተዋጋ። ከተለያዩ አቅጣጫዎች ሰይፎች አረፉበት። ብዙ ቦታ ላይ የቆሰለ ቢሆንም የመጨረሻ እስትንፋሱ ብቻ እስክትቀር ድረስ በተጋድሎ ወደቀ። ኢብኑ ቀሚአህ ሙስዓብን ከገደለ በኋላ ሙሐመድ ተገደለ እያለ ጮኸ። ማሊክ ኢብኑ አዱኽሱም በሰዓድ አጠገብ ሲያልፍ 12 የሚሆን ቦታ ላይ ቆስሎ ወድቆ አገኘው። ማሊክም ሙሐመድ መገደላቸውን አላወክምን አለው። ሰዓድም እርሳቸው መልእክታቸውን በሚገባ ማድረሳቸውን እመሰክራለሁ። ሃይማኖታችሁን ለአላህ ብላችሁ ከጥቃት ተከላከሉ፣ እርሱ በእርግጥም ዘላለማዊና ሞት የማያገኘው ነው አለው። ጦርነቱ እንደተጠናቀቀና ቁረይሾችም ወደ መካ እንደተመለሱ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የሰዓድ ኢብኑ ረቢዓህን ወሬ የሚያመጣልኝ ማን ነው? ከተለያዩ አቅጣጫዎች ጎራዴዎች ሲያርፉበት አይቻለሁ። ከአንሳሮች አንዱም በሕይወት መኖሩንና መሞቱን እኔ አረጋግጬ እመጣለሁ በማለት ሄደ። መልእክተኛው የአንሷር ሰው በደም ተጨማልቀው ከወደቁ የተለያዩ እጅግ የተጎዱና ማንነታቸውን ለመለየት የሚያስቸግሩ አስክሬኖች መካከል ሰዓድ በጣም ቆስሎ ነበር፣ ግን በሕይወት አገኘው። ሰዓድ ኢብኑ ረቢዕ ችግር አለ እንዴ በማለት ጠይቀው፣ ሰውየውም ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት መኖርህንና መሞትህን እንዳረጋግጥ ልከውኝ ነው፣ ምክንያቱም ብዙ ጎራዴዎች ሲያርፉብህ አይተዋልና። ሰዓድም እንዲህ አለ፣ እኔ ከሞቱት ነው የምቆጠረው። ሰላምታዬን ለነቢዩ ሰለላሁ ዐለይሂ ወሰለም አድርስልኝ። ሰዓድ ኢብኑ ረቢዓህም እንዲህ ብሏቸዋል በላቸው፣ ለሕዝባችን ለዋሉለት ውለታ አላህ ምንዳውን ይክፈሉት። እንዲሁም ለሕዝቦች የአንሷሮች ሰላምታዬን አድርስልኝና እንዲህ በላቸው፣ ሰዓድ ኢብኑ ረቢዓህ ከእናንተ አንዳችሁ በሕይወት እያለ ነቢዩ ሰለላሁ ዐለይሂ ወሰለም ቢገደሉ አላህ ምህረትን አያደርግላችሁም። ይህን መልእክት ተናግሮ እንደጨረሰ ነፍሱ ወደ ፈጣሪው አረገች። መልእክተኛው ወደ ነቢዩ ሰለላሁ ዐለይሂ ወሰለም እንደተመለሰ የሆነውን ነገር ሁሉ ሲያጫውታቸው እንዲህ አሉ፣ የአላህ እዝነት በእርሱ ላይ ይሁን። አላህና መልእክተኛውን በሕይወቱ እያለም በሚሞትበት ጊዜም በምክሩ ያግዛል። የኡሁድ ሰማዕት በሚቀበሩበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሰዓድ ኢብኑ ረቢዕና ኻሪጃ ኢብኑ ዘይድ ኢብኑ ዙበይርን በአንድ ጉድጓድ ውስጥ ቀበሯቸው። فإن كن نساء فوق اثنتين فلهن ثلثا ما ترك። ሁለት ወይም ከሁለት በላይ የሆኑ ሴቶች ብቻ ቢሆኑ ለእነርሱ ሟቹ ከተወው ድርሻ ከሶስት ሁለት እጅ አላቸው። ሱራ አን-ኒሳ ቁጥር 11 የሚለው የቁርአን አንቀጽ ሲወርድ የሰዓድ ኢብኑ ረቢዕ ባለቤት ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥታ እንዲህ አለች፣ የአላህ መልእክተኛ፣ ሰዓድ ኢብኑ ረቢዓ በኡሁድ ዘመቻ ተሰውቷል። እርሱ ሁለት ሴት ልጆች አሉት። ነቢዩ ሰለላሁ ዐለይሂ ወሰለም ለሁለቱ ሴት ልጆቹ ንብረቱን 2/3 ስጧቸው። የሰዓድ ኢብኑ አረቢዕ አልአንሷሪ ረዲየላሁ አንሁ ታሪክ በዚህ ተጠናቋል። በሌላ ሰሃባ ታሪክ በሚቀጥለው ሳምንት እስከምንገናኝ ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።